ሰላም፣ እንዴት ናችሁ ቤተሰቦቼ? ስኬት ነኝ። ዛሬ በ Adobe Photoshop እንዴት ይህን text መስራት እንደምትችሉ አሳያችኋለሁ። ይህን tutorial ካያችሁ በኋላ እናንተም በቀላሉ ይህን text መስራት ትችላላችሁ። ስለ Adobe Photoshop በጥልቀት መማር የምትፈልጉና አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። እንዲሁም like በማድረግ ቪዲዮን ጀምሩ። አሁን በቀጥታ ወደ tutorial ኡ እናልፋለን። እሺ፣ ስለዚህ መጀመሪያ የምናደርገው ነገር ምንድን ነው? Adobe Photoshop ን እንከፍተዋለን። Create new እንላለን። ከዛን የምንሰራበትን width እና height ኡን እንመርጥለታለን። እኔ መስራት የምፈልገው 1920 በ1080 በሆነ pixel ነው። ስለዚህ እሱን መርጣለሁኝ። ከዛን create እለዋለሁኝ ማለት ነው። እሺ፣ እንደምታየው Photoshop አዲስ ፋይል ከፍቶልናል። ስለዚህ አሁን መጀመሪያ የምናደርገው ነገር ምንድን ነው? እኔ መስራት የምፈልገው በነጭ background ላይ አይደለም background። ስለዚህ background ኡን እቀይረዋለሁ ማለት ነው። እኔ መስራት የምፈልገው more ሰማያዊ በሆነ background ላይ ስለሆነ background የሚለው ላይ ነካውና እቺ ክብ ምልክቷን እነካታለሁ። ከዛን gradient የሚለውን እመርጣለሁ ማለት ነው። ከዛን እዚህ gradient የሚለው ላይ ነጩ ያለበት ላይ አንዴ click አድርገዋለሁ። ከዛን እዚችኛዋ በግራና በቀኝ የምታዩት የ square ምልክት የ color ኦቹን ቦታ የሚነግረን ነው። ችኛዋ የታችኛዋን color ነው የሚነግረን፣ በግራ በኩል ያለችዋ ማለት ነች። በቀኝ በኩል ያለችዋ square ደግሞ የላይኛውን part ነው የሚነግረን። ስለዚህ ላሳያችሁ፣ አሁን የግራውን color double click አድርጌ መርጠውና እሱን ሰማያዊ አድርጌ፣ more እኔ በ dark ሰማያዊ በሆነ color ላይ ነው መስራት የምፈልገው። ስለዚህ more dark አድርገውና okay እለዋለሁኝ። ከዛን አሁንም ሁለተኛዋ ላይ ደግሞ በቀኝ በኩል ሄድና color የሚለው ላይ በመክፈት እሱን ደግሞ more light አድርገዋለሁ ማለት ነው። ከዛን okay እለዋለሁ። ከዛን opacity አሁን እንደምታዩት 0 ነው። እሱን 100 አድርገዋለሁ። ስለዚህ እንደምታዩት አሁን more ሰማያዊ የሆነ color ሰጥቶናል ማለት ነው። እሺ፣ ስለዚህ አሁን background ኡን color ቀይረናል። አሁን ማድረግ ያለብን ምንድን ነው? ጽሁፍ መጻፍ ነው የሚቀረን። ስለዚህ ምን እናደርጋለን? T የምትለዋን ምልክት እነካታለን። እሺ፣ አሁን አማርኛ ነው። ስለዚህ color ኡን እንመርጣለን። More ለምሳሌ እኔ ነጭ ላድርገው color ኡን፣ ከዛ ነው okay እለዋለሁ። ከዛን አማርኛ ጽፍለታለሁ። Okay፣ እንደምታዩት ጽሁፉ የማይታየው እዚች ጋር በጣም small ስለሆነ ነው size ኡ ማለት ነው። ስለዚህ size ኡን እጨምረዋለሁ more እንዲታይ። እስቲ አሁን እሺ፣ እንደማሁን እንደምታዩት ይታያል። እሺ፣ አጻጻፍ ብዬ ጻፍኩኝ ማለት ነው። ከዛን ስጨርስ right እለዋለሁ። ከዛን size ኡን አሳድገዋለሁ ማለት ነው። ከዛን ስጨርስ right እለዋለሁ። አሁን የሚቀረን ነገር ምንድን ነው? እዚህ ላይ effect ኡን መጨመር ነው። ስለዚህ አሁን የምንፈልገውን ጽሁፍ አምጥቶልናል። አሁን የሚቀረን ስትሮክ መጨመር ነው ማለት ነው። ስለዚህ ምን እናደርጋለን? ይሄ layer ኡ እንደመረጣችሁ የታችኛው layer እንዳይነካ ተሳስታችሁ ማድረግ ያለባችሁ የ title ኡን layer መመረጣችሁን እርግጠኛ ሆኑ። እሱን ከነካችሁ በኋላ FX የምትለዋ ላይ በመሄድ ስትሮክ የሚለውን ትመርጣላችሁ ማለት ነው። ከዛን reset ልበለው። እሺ፣ ከዛ ምንድነው የምታደርጉት? Color ኡን ትመርጣላችሁ። እኔ መስራት የምፈልገው በቀይ color ነው ስትሮኩን። ስለዚህ ቀይ የሚለውን መርጥለታለሁ። ከዛን ስትሮኩን የተወሰነ ጨምረዋለሁ። Okay፣ inside ነው የሚለው፣ መጀመሪያ outside አድርገውና ስትሮኩን ቀንሰዋለሁ ትንሽ። እሺ፣ let's say አሁን 7 ነው እንበል ሆነ 7 I think አሪፍ ነው። እሺ፣ ከዛ ምን እናደርጋለን? Blending option የምትለዋ ላይ በመሄድ አንዴ እነካዋለን። ከዛን fill opacity የሚለውን እናነሳዋለን ማለት ነው። 0 እናደርገዋለን። አሁን እንደምታዩት በቀይ ስትሮክ ብቻ የተጻፈ የሚያምር አጻጻፍ የሚል ጽሁፍ መጥቶልናል ማለት ነው። ስለዚህ ስንጨርስ okay እንለዋለን። እንግዲህ እንደምታዩት አሁን በጣም የሚያምር ጽሁፍ መጥቶልናል። ይህንን ጽሁፍ graphics designer ከሆናችሁ በምትሰሩበት ፕሮጀክት ላይ ይህንን መጠቀም ትችላላችሁ። YouTube ላይ የምትሰሩ ከሆነ ለ YouTube thumbnail ላይ እንደዚህ አጻጻፍን መጠቀም ትችላላችሁ።
ብቻ for whatever reason ይህንን ጽሁፍ በመጠቀም የሚያምር graphics design ማድረግ ትችላላችሁ ማለት ነው። ስለዚህ የዛሬው tutorial ይህን ይመስላል። I hope እንደወደዳችሁ ተስፋ አደርጋለሁ። በአንድ ወር ጊዜ ውስጥ ስለ Photoshop በጥልቀት መማር ከፈለጋችሁ በዚህ ከታች በምታዩት ስልክ ደውሉልን። ያላችሁበት ድረስ በመምጣት እናስተምራችኋለን። ይህን ቪዲዮ ከወደዳችሁት like አድርጉት፣ እንዲሁም subscribe በማድረግ ቤተሰብ ይሁኑ። በቀጣይ እስከምንገናኝ መልካም ጊዜ ይሆንላችሁ። Bye።